አርዕስተ ዜና። ዩኒቨርሲቲዎች በተቀመጠው የአንድ ተማሪ 22 ብር የምግብ ወጪ ዋጋ የምግብ አገልግሎት ማቅረብ መቸገራቸውን ገለጹ። በብሪታንያ የአጠቃላይ ምርጫ ቅስቀሳ እየተካሄደ ነው። ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። የፕላንና ልማት ሚኒስቴርና ተጠሪ ተቋማት ከ2016 እስከ 2018 ዓ.ም የሚተገበረውን የመካከለኛ ዘመን የልማትና ኢንቨስትመንት እቅድ አተገባበር ላይ ውይይት መድረክ እያካሄደ ነው። በመድረኩ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ስለያዛቸው አንኳር ጉዳዮችና አተገባበሩ ላይ የገለጻ መድረክ ነው እየተከናወነ የሚገኘው። በመድረኩ የሚኒስቴር መስሪያ ቤቱና የተጠሪ ተቋማት የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም የሚቀርብ ሲሆን ከአባላቱ በሚነሱ ጥያቄዎችና ሀሳቦች ላይ ውይይት ይደረጋል ተብሎ ይጠበቃል። ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው። የኢትዮጵያና ሳውዲ አረቢያ የሁለትዮሽ ግንኙነት መጠናከር ለቀጠና የሰላምና ደህንነት መረጋገጥ ከፍተኛ ሚና ይጫወታል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ፈይሰል ቢን ፋርሃን አልሳውዲ ጋር ውይይት አድርገዋል። በውይይታቸውም ኢትዮጵያና ሳውዲ አረቢያ ያላቸውን የረጅም ጊዜ ግንኙነት መሰረት በማድረግ በሰላም፣ በደህንነት፣ በኢኮኖሚና ማህበራዊ መስኮች ያላቸውን ትብብር ወደ ላቀ ደረጃ ለማድረስ ወቅቱ መሆኑን አብራርተዋል። ኢትዮጵያ ከአፍሪካ ሕብረትና ኢጋድ ጋር በመተባበር በአፍሪካ ቀንድ ሰላምና ደህንነት እንዲሰፍን እንዲሁም ቀጠናዊ የኢኮኖሚ ትስስር እንዲፈጠር እያደረገች ላለው ተግባር ሳውዲ አረቢያ ድጋፍ እንድታደርግ ጥሪ አቅርበዋል። አያይዘውም በሳውዲ አረቢያ በስራ ላይ ተሰማርተው የሚኖሩ ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ምቹ ሁኔታ የሚፈጥር በመሆኑ ዜጎች መብታቸው ተጠብቀው መስራት የሚችሉበትን ሁኔታ ማመቻቸት አስፈላጊ እንደሆነም አንስተውላቸዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ፈይሰል ቢን ፋርሃን አልሳውዲ በበኩላቸውም ኢትዮጵያ ከሳውዲ አረቢያ ጋር ያላትን የረዥም ጊዜ ዲፕሎማሲያዊ ግንኙነት የበለጠ ለማጠናከር እያደረገች ያለው ስራ በሀገራቸው በኩል የሚደነቅ መሆኑን ገልጸው የግንኙነት ደረጃው ከዚህ በበለጠ እንዲጠናከር የሳውዲ አረቢያ ፍላጎት መሆኑንም ጠቅሰዋል። በአሁኑ ወቅት ሀገሪቷ በኮንስትራክሽን ዘርፉ በከፍተኛ ደረጃ እየሰራች እንደሆነ አብራርተው ኢትዮጵያውያን ባለሙያዎችም ለማሰማራት በሳውዲ አረቢያ በኩል እቅድ መኖሩን ማሳወቃቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። አሁን ደግሞ በዝርዝር ወደምንመለከታቸው ዜናዎች አልፋለሁ። የአከራይና የተከራይ መብትን በሚዛናዊነት ያስተናግዳል ተብሎ የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በአዲስ አበባ ከተማ ከሰኔ 1 2016 ዓ.ም ጀምሮ ተግባራዊ ይደረጋል። የአዋጁን ተፈጻሚነት እውን ለማድረግም የሚያስችል ለክፍለ ከተሞችና ለወረዳ አስፈጻሚ አካላት የግንዛቤ ማስጨበጫ መድረክ ተካሂዷል። ዝርዝር አለን፣ አምራይት ብርሃኑ።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የጸደቀው ለአከራዩና ለተከራዩ ሚዛናዊ መብቱን በመጠበቅ የተረጋጋ፣ ግልጽና ተጠያቂነት ያለው አገልግሎት ለመስጠት ነው። በተለይ አዋጁ ዝቅተኛ ገቢ ያላቸውን ዜጎች በተመጣጣኝ ዋጋ የኪራይ አገልግሎትን ለመስጠት ያለአግባብ የሚደረግን ጭማሪን ለማስቀረትና በመሀል የነበሩ ደላሎችን በማስወጣት በአስፈጻሚ አካላት ሕግና ስርዓትን የጠበቀ እንዲሆን ለማስቻል መሆኑ በአዋጁ ተቀምጧል። በአዲስ አበባ ከተማም ይህንን አዋጅ ተግባራዊ ለማድረግ የግንዛቤ ማስጨበጫ በየደረጃው ላሉ አካላት ተሰጥቷል። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ኃላፊ ጽጌ ወይኒ ካሳ ከቤት እጥረት ጋር ተያይዞ አላስፈላጊ ጭማሪ እየተስተዋለ በመሆኑ አዋጁን ለመተግበር ዝግጅት እየተጠናቀቀ ነው ብለዋል።
ይሄ የከተማውን ሁኔታም ሲፈትነው የነበረ ስለነበረ የከተማ አስተዳደሩ ይሄ አዋጅ በመምጣቱ ፈጥኖ ወደ ስራ ለመግባት ነው እኛም ያለ ነው። ምክንያቱም በጊዜ የለኝም እና አሁን ሰኔ ላይ ይጀመራል ይሄ ስራ ሙሉ በሙሉ። ይሄን የሚያስተገብር task force ኡም ተቋቁሟል። የአፈጻጸም መመሪያውም ወጥቷል። Already መጽደቅ ነው የቀረው። ከዛ በኋላ በየደረጃው ላለው የ awareness የግንዛቤ ማስጨበጫ ስልጠና ሰጥተን ወደ ስራ ለመግባት ዝግጁ ነን ማለት ነው።
አከራይና ተከራይ ሲዋዋሉ በተስማሙበት ዋጋ መሆኑንና ጭማሪ ሲያስፈልግ አስፈጻሚው አካል በመቶኛ የሚጨምር ይሆናል ብለዋል የቢሮ ኃላፊዋ።
የሚከራዩ ሰዎች በራሳቸው ሲገለገሉበት የነበረውን መጥተው ያስመዘግባሉ። ከዛ በኋላ መንግስት በአመት አንድ ጊዜ ጭማሪ ሲያደርግ percent ያወጣል። በ percent ነው፣ እንደተፈለገ አከራይ መጨመር አይችልም። በ percent ኡ ነው የሚጨመረው ማለት ነው። ግን ይሄ ህግ አለው ማለት ነው፣ በህጉ ነው። ተከራይም ደግሞ ክራይ ሲከፍል በተቀመጠለት ቀነ ገደብ እንዲከፍል ያስገድዳል። ካልከፈለ እሱም ቅጣት አለው። ስለዚህ ይሄ አዋጅ ለሁለቱም የሚጠቅም ነው፣ ለአከራይም ለተከራይም።
የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ የአከራዩንና የተከራዩን መብት የሚያስጠብቀው ይህ አዋጅ በአዲስ አበባ ከተማ ለማስተግበር በሰኔ ወር ምዝገባ እንደሚጀመር ተናግረዋል።
አሁን ይሄ አዋጅ ከወጣበት መጋቢት 24 ጀምሮ በአከራይና ተከራይ መካከል ያለ ውል የጸና ነው እንጂ የሚሆነው ሌላ ተጨማሪ የቤት ኪራይ መጨመር አከራይ አይችልም ማለት ነው። ይሄንን በደንብ በአግባቡ አዋጁ የመለሰ ነው። ያ ስለሆነ ከዚህ በኋላ የሚኖሩ የቤት ጭማሪዎችን እንዳይኖሩ አዋጁ ስለሚከለክል ዋጋ በማረጋጋት በኩል ትልቅ የሆነ የዜጎችን ጥያቄ ይመልሳል። ከዚህ አንጻር እኛ task force አቋቁመናል። በዛ task force መረጃዎችን እየተቀባበልን ነው ያለነው። እንግዲህ የሰኔ መጀመሪያዎቹ አካባቢ ይጀመራል ብለን እንጠብቃለን። ያን እንዲሆንም ደግሞ ክትትልና ድጋፍ እናደርጋለን።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጁን ለማስተግበር ለክፍለ ከተማና ለወረዳ አስፈጻሚ አካላት የግንዛቤ ማስጨበጫ የተሰጠ ሲሆን የውል ሰነዱ በየወረዳው መዘጋጀቱን የከተማና መሰረተ ልማት ሚኒስቴር ገልጿል።
ዩኒቨርሲቲዎች በተቀመጠው የአንድ ተማሪ 22 ብር የምግብ ወጪ ዋጋ የምግብ አገልግሎት ማቅረብ መቸገራቸውን ገለጹ። ይህን ችግር ለመፍታት ታዲያ ጥናት እየተደረገ መሆኑን የትምህርት ሚኒስቴር አስታውቋል። ሙሉ ግርማይ ተጨማሪ አለው።
የመቀሌ ዩኒቨርሲቲ አሁን ላይ ከ19 ሺህ በላይ ተማሪዎችን ተቀብሎ የመማር ማስተማር ስራውን እያከናወነ ይገኛል። 10 ሺህ ገደማው የቅድመ ምረቃ መርሃ ግብር ተማሪዎች ናቸው። አብዛኞቹ ተማሪዎች በወጪ መጋራት የዩኒቨርሲቲ ቀለብ ተጠቃሚ ናቸው። ዩኒቨርሲቲው በበጀት ረገድ ለአንድ ተማሪ በተቀመጠው 22 ብር የቀን የምግብ ወጪ ለተማሪዎች ምግብ ማቅረብ መቸገሩን የዩኒቨርሲቲው ምክትል ፕሬዝደንት ዶክተር አብዱልቃድር ከድር ይናገራሉ።
አንደኛ የምግብ quality ው ያው የወረደ ነው ማለት በእንትኑ ስታየው ስታንዳርዱ የጠበቀ አይደለም። ተማሪው at least መማር ማስተማር ያስኬደዋል የሚልህ የምታደርገው ስራዎች ትሄዳለህ እና ያ በጣም ትልቁ ከባድ የሆንብን ያው የበጀት ጉዳይ ነው።
ዩኒቨርሲቲው የተማሪዎችን የምግብ አገልግሎት ሳያቋርጥ ለመስጠትም የብድር አማራጮችን እየተጠቀመ ስለመሆኑም ምክትል ፕሬዝዳንቱ ዶክተር አብዱልቃድር ከድር ገልጸዋል። ዩኒቨርሲቲዎች ከተልዕኳቸው ይልቅ በእንደዚህ አይነት ችግር እንዲጠመዱም አድርጓቸዋል ይላሉ።
Management ኡ በዚህ መጠመድ የለበትም። ዋናው ተልእኮ በመማር ማስተማር፣ በምርምርና የ community engagement ስራ ነው ዋናው ትልቁ ስራ መስራት ያለበት።
እንደ መቀሌ ዩኒቨርሲቲ ሁሉ አርባ ምንጭ ዩኒቨርሲቲም የዚሁ ችግር ሰለባ መሆኑን ያነሳል። የምግብ አይነት መቀየርና ከዓመት ዓመት ሊሰሩ የሚችሉ ስራዎችን በማሸጋገር የተማሪዎች ቀለብን በማቅረብ የመማር ማስተማር ሂደቱን እያስቀጠሉ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ዳርሳ ያነሳሉ።
ያው የተማሪ የቀለብ በጀት በነበረው ሁኔታ በቀን ለአንድ ተማሪ 22 ብር ነው። ነገር ግን አንዳንድ ከአመት ወደ አመት ሊሸጋገሩ የሚችሉ ስራዎችን ያዝ አድርገህ ታሸጋግራለህ እና መቆየት የማይችለውን ደግሞ ታስቀድማለህ። በዛ ሁኔታ እየተሰራ ነው ያለው።
እንደ መቀለና አርባ ምንጭ ዩኒቨርሲቲ ሁሉ ሌሎች ዩኒቨርሲቲዎችም ከተማሪዎች ቀለብ ጋር በተያያዘ የትምህርት ሚኒስቴር በተለያየ ጊዜ ጥያቄ ስለማቅረባቸውም የትምህርት ሚኒስቴር የአስተዳደርና መሰረተ ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብርሃ ተናግረዋል። ይህን ችግር ለመቅረፍም ከ2 ወር በፊት የተጀመረ ጥናት ስለመኖሩም ጠቁመዋል።
ከገንዘብ ሚኒስቴር ጋር በቅርብ ውይይት አድርገናል። የበጀት ስሚ በነበረበት ወቅት ዩኒቨርሲቲዎቹ በተደጋጋሚ ይህን ጥያቄ ሲያነሱ ስለነበር ከገንዘብ ሚኒስቴር ጋር የተስማማ ነው። አንደኛ ከዚህ በፊትም ከሚኒስቴር መስሪያ ቤቱ ጋር ተነጋግረን በጥናት እንዲመለስ ታሳቢ ተደርጎ ጥናቱ ከተጀመረ almost 2 ወር አልፎታል። ጥናቱ almost የመጨረሻ phase ላይ ነው ያለው። Draft document produce ማድረግ ችለናል። በቅርብ ጊዜ ደግሞ ከጥያቄው በጣም እንዳልከው የገፋም ስለሆነ at least የመጀመሪያ የዋጋ ማስተካከያ ጥናት እንዲቀድምና እሱን ትምህርት ሚኒስቴር አጥንቶ እንዲያቀርብ በተሰጠው አቅጣጫ መሰረት በሚቀጥለው ሳምንት አጠቃላይ የዋጋ ተመን ማሻሻያ ጥናቱን አጠናቀን ለገንዘብ ሚኒስቴር የምናቀርብ ይሆናል ማለት ነው። So መንግስት ሲወስን ወደ ስራ ይገባል ማለት ነው።
በዘላቂነትም ችግሩን ለመቅረፍ አማራጭ የተማሪዎች ምገባ ፖሊሲዎችን ለማቅረብ በጥናቱ እየተሰራ መሆኑንም ዶክተር ሰለሞን አብርሃ አንስተዋል።
ዘላቂታዊ መፍትሄውን ሊፈታ በሚችለው አግባብ ሌሎች አማራጭ የተማሪዎች ምገባ ፖሊሲዎችን ማቅረብ ነው። So ጥናቱ የተለያዩ ሀገሮችን ተሞክሮች ወስዷል። 12 ሀገር በእኛ ከአውሮፓም ከኤዥያም ከአፍሪካም ምን አይነት ተሞክሮ ነው ያለው በዓለም አቀፍ ደረጃ? ተማሪዎች ያው እንደሚታወቀው የኢትዮጵያ ናት እንደ ሀገር ተማሪን ሙሉ በሙሉ ተቀብሎ የምኝታ አገልግሎት ሰጥቶ፣ ምግብ ሰጥቶ፣ same time ነው እያስተማረ ያለው ማለት ነው። ይሄ አካሄድ ወደፊት ያስኬዳል ወይ? በተለይ ደግሞ የትምህርትን ጥራት በማረጋገጥ ረገድ፣ የትምህርትን ተደራሽነት በማስፋት ረገድ በዚህ አግባብ ብንሄድ የት ድረስ ነው መሄድ የምንችለው የሚለው ነገር በሌሎች ሀገር ተሞክሮዎችን ለመውሰድ ተሞክሯል። Almost ጥናቱ በመጠናቀቅ ነው ያለው ማለት ነው። ስለዚህ እንደ ትምህርት ሚኒስቴር ጉዳዩን seriously ይዘን እየሰራ እንዳለ ለመግለጽ ያክል ነው።
በኢትዮጵያ ከ45 በላይ የመንግስት ዩኒቨርሲቲዎች ይገኛሉ። እነዚህ ዩኒቨርሲቲዎች በየዓመቱ በመቶ ሺዎች ለሚቆጠሩ ተማሪዎች ማደሪያና የምግብ አገልግሎት በማቅረብ የመማር ማስተማር ስራቸውን ይከውናሉ።
በሀገራችን ብሎም በዓለም እጅግ ውስብስብና ፈታኝ የሚባሉ የስራ ዘርፎች እንዳሉ ይታወቃል። ይህም ስራ ፈታኝ ከሚባሉትና ለወራት የውሃ ላይ ጉዞን የሚጠይቅ፣ ከብዙ የተፈጥሮና ሰው ሰራሽ ችግሮች ጋርም ፊት ለፊት የሚያጋፍጥ ስራ ነው። ተመልካቾች፣ አሁን የምንነግራችሁ ስለ አንድ ኢትዮጵያዊ መርከበኛ የህይወትና የስራ ልምድ ይሆናል። ባለታሪካችን ኢትዮጵያ ባሏት የተለያዩ መርከቦች በ chief officer ነት ላይ ሰርተዋል። በአሁኑ ሰዓት ደግሞ በግዙፏና እስከ 63 ሺህ ቶን በምትጭነው አባይ 2 መርከብ ላይ እየሰራም ይገኛል። ባለታሪካችን ማን ነው? የመርከበኛው ህይወት እንደምን ያለ ነው? ሌሎች ወጣቶችስ ወደዚህ የስራ ዘርፍ መግባት ቢፈልጉ ምን ማድረግ ይጠበቅባቸዋል? የሚለውን ጨምሮ ባልደረባችን ዮሐንስ ፍስሐ አዘጋጅቶታል። ከራስ አንደበት ተከታትለን እንመለስ።
ስሜ ፍቃዱ ሳህል ይባላል። የስራ ድርሻ መርከብ ላይ chief officer። ይህ ስራ ያው challenge ኦች አሉት፣ የራሱ የሆኑ በርካታ challenge ኦች አሉት፣ reward ኦችም ይኖሩታል እና እንደ ማንኛውም profession ለዛ ዝግጁ የመሆን ነገር አንደኛ በመንፈስ ጠንካራ መሆን ይፈልጋል። ምክንያቱም ረጅም ጊዜ ከ family፣ ከ social interaction ልትገለል ትችላለህ። እንደ reward ከቆጠርከው የተለያዩ ቦታዎች፣ የተለያዩ አካባቢዎች ትሄዳለህ። ያው እኛ የምንሰራበት አሁን መርከብ እቃዎችን ከአንድ ቦታ፣ ከአንደኛው ሀገር ወደ ሌላኛው ሀገር ማጓጓዝ ነው እና በዛ ውስጥ ያለ አንድ challenge አለ፣ እንደዚሁም reward አለው። እንደ ማንኛውም profession ነው ማየው። ኢትዮጵያ በአብዛኛው ንግድ አላት ከሚባሉ ሀገሮች ወይም ደግሞ የንግድ ትስስር አላቸው ከሚባሉ ሀገሮች commodity ዎችን including project cargo በእኛ በራሳችን ነው የሚገባው። በራሳችን መርከብ በራሳችን ባለሙያ ነው የሚገባው እስካሁን ድረስ። Wind turbine ኦች including የ Renaissance Dam accessory ዎች፣ የስኳር ፋብሪካ accessory ዎች ምናምን የሚባሉት እነዛ በሙሉ በኢትዮጵያ Shipping Lines ነው የሚገቡት እና it's a privilege to be part of that። እና እንደ አንድ ዜጋ ለሀገር ማበርከት የምትችለው ነገር ካለ ሌሎቹም በሙያቸው እንደሚያደርጉት በዛ መልኩ ነው። የተለየ ነገር ነው ብዬ አላምንም። It's just one of the profession። ያው profession ኦች interconnect አድርገው ነው ነገሮች የሚሰሩትም እቃዎችም ገብተው አገርም ሊለማ የሚችለው፣ ሊያድግ የሚችለው። እና ብዙ ጊዜ የዚህ የ project cargo የሚባሉት ነገሮች we had a lot of challenge፣ ግን ከተወሰነ ጊዜ በኋላ የራሳችን መርከቦች መምጣታቸው፣ የራሳችን ባለሙያዎች መኖራቸው easy አድርጎልናል ብዬ አምናለሁ። እና እየለመድከው cope up እያደረግ challenge ኦችን እየለመድክ ትመጣለህ። እና weather ለምሳሌ 6 ሜትር swell ሊገጥምህ ይችላል። ባህር ላይ፣ መሀል ባህር ላይ ሆነ rough weather ኦች ሊገጥሙህ ይችላሉ። ቆመ መርከቧ እዚህ መታሰር እስከማትችል ልትደርስ ትችላለች። So ብዙ ልጠቅስልህ እችላለሁ። More or less challenge ኦቹ professional ና technical ስለሆኑ አሁን ባወራቸውም understandable ናቸው ብዬ አላስብም።
እሱ እንዴት counter እንደምታደርገው ነው ማሰብ ያለብን። አባይ 2 ለ fleet ኣችን አዲስ ነች። I think አመት ምናምን ቢሆናት ነው። በአይነቷ bulk ብቻ፣ ይሄ በ bulk ብቻ የምትጭን bulk carrier አልነበረንም ከዚህ በፊት። አብዛኞቹ መርከቦቻችን general cargo የሚጭኑ ናቸው። በአብዛኛው እንዳልኩ project cargo የሚጭኑ፣ heavy lift የሚጭኑ፣ heavy lift ማለት በጣም ትልልቅ ማሽነሪዎች እነ ጀነሬተር፣ ትራንስፎርመር፣ ተርባይን የሚጭኑ፣ wagon፣ የባቡር wagon የሚጭኑ ናቸው እና ችኛዋ በአይነቷ ለየት ያለች፣ በተለይ ለማዳበሪያ፣ ለስኳር፣ ለስንዴ እና ለተለያዩ ይሄ በ bulk ለሚጫኑ cargo ዎች design የተደረገች መርከብ ነች እና I feel good። አዲስ experience ነው። አዲስ መርከብ ነው። ሌላው ትልቁ መርከባችን ነው። ካለን shipping lines ካላቸው መርከቦች ትልቁ መርከብ ነው። ወደ 200 ሜትር ርዝመት አላት። 63,000 ሜትሪክ ቶን፣ 63,229 ሜትሪክ ቶን የመጫን capacity አላት እና የሌሎቹን ምናልባት double up የምታደርግ ነች። ስለዚህ privilege።